ሰላም ጤና ይስጥልኝ ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አዝናኝና አስተማሪ እንደዚሁም ደግሞ ቁም ነገር አዘል የሆኑ ነገሮችን እናስተላልፋለን። ዛሬ እንግዲህ ሰሞኑ በሚያዋጅበው በጣም ነው የገረመኝ። ማለት ሁላችንም አላመንም፣ ተወዛግበናል። ዩቲዩበሮችንም ስናይ በቃ እንደ ሀሳብ ሌላ እንደ ሀሳብ ሌላ ብቻ በጣም ነው ያወዛገበን። እኔ እስካሁን በቃ ብሬክስ ይሄን ያደርገዋል ብሎ መቀበል በጣም ነው የከበደኝ። እውነት እኔ እንጃ ብሬክስ በጣም ጎበዝና መልካም ሰው ነው። እንደዛ አድርጌ ነው እና የማስበው አሁን ላይ ይህን መቀበል በጣም ነው የከበደኝ። ያው እንግዲህ ከእውነት መሸሽ አይቻልም፣ ምንም ማድረግ አይቻልም ማለት ነው። ብቻ ግን አንድ ሰው ያላመነበትን ነገር አያደርግም ማለት እሱ ይህን ነገር ሲያደርገው በጓደኛው ደግሞ መሟከክ የለበትም። ማለትም በትዳሩ ክፍተትና የሆነ እሱ ጉድለት ከሌለ ያኔ ካልፈለገ ትዳሩ በራሱ ሊወጣ ነው እንጂ የሚችለው። እንዴት ነው አንድ ሰው በጓደኛ ምክንያት እንዴት ትዳሩ ሊያጣ ይችላል? ማለት ቢያንስ ሊያጠፋ ይችላል፣ ጓደኛቸውን በመካከላቸው ሊገባ ይችላል። ግን ቢሆንም በትዳሩ ክፍተት ከሌለና የራሱ ይሄ የራሱ ፍላጎት ካልሆነ ጓደኛው አለያየን ማለቱ ተገቢ ነው ብዬ አላስብም። ማለትም እኔ እንጃ አንድ ሰው እንዴት ነው ትዳሩን እኔ ትዳር እንዴት በቀላል ነገር በጓደኛ በተለያየ ነገር ይፈታል? ማለት ትዳርን የሚያስተሳስረው ፈጣሪ ብቻ ነው። ስለዚህ ይሄ ነገር ምንም አልተዋጠልኝም። ብቻ እንግዲህ ፈጣሪ ወደ ነበረው ፍቅራቸው ቢመልሳቸው በጣም ደስ ይለናል። የሰው ልጅ ሊሳሳት ይችላል፣ ግን ደግሞ ዝሙት ማለት በትዳር ላይ በጣም ከባድ ነው። ሌላ ሴትን አይቶ መሄድ ማለት የሰው ልጅ ሊፋታ ይችላል ባለመስማማት በተለያየ ነገር፣ ግን እንደዚህ ከሴት ላይ ሴት ደልሎ ደግሞ ትዳር እንደገና ወደ ትዳር ልመለስ ቢል በጣም ይከብዳል፣ ልብ ይሰብራል። ምክንያቱም እኛ እንደፈለግን ልንናገርና ልናወራ እንችላለን፣ ግን መሲ ተጎድታለች። ማለትም እስከ ዛሬ በእጇ እያበላች ከርማ እንደገና ያበላችው ውሻ ሲነክሳትኝ በጣም ያሳፍራል፣ ያስጠላል። እኛ ሴቶች ብንረጋጋ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት አጠር ያለ ግጥም ይዣለሁኝ። ብሬክስም የብሬክስ ወቀሳ ነው። እንደምትወዱት ተስፋ አድርጋለሁኝ። አብራችሁኝ ትቆዩ ዘንድ እስከ ፍጻሜው ድረስ ምኞቴ ነው። Like ማድረጋችሁን እንዳትረሱ ማለት ነው። አመሰግናለሁ። አብራችሁን ቆዩ። የግጥሜ ርዕስ የጎዳሃት መስሎህ። የጎዳሃት መስሎህ ስትቀልድ በራስህ ሞቅ ደመቅ ያለው ያማረው ቤትህን አበላሽተው ሄድክ ጉድለቱ ሳይገባህ። ይገርማል ይደንቃል እንደዚህ ዝቅ ብለህ ወርደህ መገኘትህ። አምራና ተውባ ንግስቲቷ ሚስትህ ቤቴ ቤትህ በርታኔም ላግዝህ አለሁኝ ከጎነህ ብላ እያለችህ የጎዳሃት መስሎህ አስቀምጠሃት ሄድክ። ለዝሙት ለስጋ ዳሌን መስፈርት አድርገህ መቼ አስተዋልክና የሮቤልን እናት ልቧማ ሚስትህን ባለፉት ዘመናት በችግርህ ጊዜ ድጋፍ ምርኩዝህን ባለፉት ዘመናት በችግርህ ጊዜ ድጋፍ ምርኩዝህን እንስራ እንለወጥ ከፍ እንበል ላለች ላንተ ወራዳ ሴት ቀላል ሆና ታየች። እኮራባታለሁ እኮራባታለሁ እንቁ ሴት ናት መሲ ትዳሯን አክባሪ ራሷን ጠባቂ ወራዳን ለውርደት ሰጠች ለፈጣሪ። ስለ ትዳር ክብር ሁሌ እየነገርከን ስለ መልካምነት ሁሌ እየመከርከን ያልኖርከውን ህይወት ኑሩት ለኛ እያልከን ሰው መሰል ነህ እንጂ መቼ ሰው ነህ አንተ? ቃልና ተግባርህ ከምድር እስከ ሰማይ ያህሉን ራቀ። የሴትነትን መልክ ሰብስባ የያዘች ፈገግታና አርምሞ ገንዘቧ ያረገች መሲ ደርባባ የሮቤል እናት ነች። የሚጠቅሙህ መስሎህ ሳለህ የቀረቡህ ገንዘብ አላቂ ነው መሰረት የለውም። አባት መሆን እንጂ መውለዱ ቀላል ነው። እስኪ ልጠይቅህ ምን አጣህ ከሚስትህ? ሚስቴ ብቻ ሳትሆን ልክ እንደ እናቴ ናት ብለህ እንዳላልከን አሁን ምን ተገኘ ከሌላ ጋር ዝሙት ሚስትህን ማሳዘን ልጅህንስ መክዳት? አንተ ካልፈለግከው ከእሷ ጋር መሆኑን በትዳር መጣመር ወንድ ሞልቷል እኮ መች ጠፋ ከሀገር። ከቶ ምን አይቶ ነው የዘመተው ልብህ? ፍቅር አትለኝም ከዳሌ ከስሜት ከሁለቶቹ ውጭ። ልብህ እስኪመለስ ዓይንህ እስኪገለጥ ሰው እንደ ጅብ ሆኖ አንጋሎ ይጋጥህ። ትዳርን አዋርደህ ኮብልለሃልና የተቀደሰውን መኝታ እረግጠህ ይፋረድህ እውነት የልጅህን እናት ይህን በማድረግህ። እንኳን እውነት ወጣ አጋለጠህ ሐሰት ከደስታም በኋላ ሐዘን እንዳለ ወቅ። ልክ እንደሚቀለው በእጅ የተያዘ ወርቅ ከባድ ነው ጭንቅ ነው ከልባሟ ሚስትህ ከልጅህ መራራቅ። ልባሟ ሴት ቀዳዳ ህይወቷን በተስፋ ለባብሳ፣ ጨምድዳ ኑሮዋን በምኞት ተኩሳ፣ ለገዛኔነቷ እሷ ሁና ምርኩዝ፣ ነገን ለማሸብረቅ ዛሬ ዛሬ የምትደበዝዝ ልባም ሴት እኮ አለች። ብሶቷን ሐዘኗን በውስጧ ደብቃ፣ እጅ ላለመስጠት ባይደላትም ስቃ፣ እልፍ የመኖር እሾህ ደጋግሞ እየወጋት፣ እሷ ግን በማሰብ የአዲስ ቀኗን ንጋት፣ በዛ ሁሉ ትግል ዝላ ያልወደቀች ልባም ሴት እኮ አለች ዛሬም እንደቆመች። ራሴን ታዘብኩት፣ ራሴን ታዘብኩት፣ እኔ ብቻ በሚል ራስ ወዳድነት ለማያውቀው ነገር ሲያንስ ከሰውነት ያደፈ እኔነቱን በልብስ ደብቆ ውስጡን አቆሽሾ ላዩን ሲያሸበርቅ፣ መሄድ ቻልኩኝ ብሎ መድረሻውን ሳይለይ በስሜት ሲነዳ በጭፍን መንገድ ላይ፣ ድንገት ተሰባሪ ይዞ ፈራሽ ገላ መሞቱን ዘንግቶ ሲያልፍ ከእምነት ሌላ። ትዳር ልጁን ጥሎ ሄደ ወደ ሌላ፣ ዋጋውን ያጭዳል ማንም ያልዘራውን አያጭድምና። ዋጋውን ያገኛል ማንም ያልዘራውን አያጭድምና። ፍርድ የፍጡር ሳይሆን የአምላክ ነውና፣ ወይኩን ፈቃድከ ጠንካራ ሴት አድርገኝ። ወይኩን ፈቃድከ ጠንካራ ሴት አድርገኝ፣ አስተዋይ ልቦና፣ እድሜ ከጤና ጋር፣ ምስጋና ለእግዚአብሔር ሁሉንም በጊዜው ይፈጽማልና። ግጥሜ ይሄን ይመስል ነበረ። ይህን ግጥም ልጽፈው የቻልኩትኝ አንዳንድ ጊዜ እኛ የሚገባንን ሳይሆን የማይገባንን ተመኝተን ወርደን እንገኛለን። ማለትም እሱ አሁን መሲን የመሰለች ሚስት ወይም ሮቢን የመሰለ ልጅ እያለው እንደዚህ ገና ምንም ምኗንም ለማያውቀው ሴት ብሎ መሄድ ማለት በጣም ከባድ ነው። ምክንያቱም ሴትነት ማለት እንደዚህ ዝም ብሎ በጾታ መኖር አይደለም። ሴትነት ማለት በ artificial ነገር ተውቦ መገኘትም አይደለም። እኔ እንጃ ምን እንደምል አላውቅም። ብቻ እኔ ብሬክስ አሁንም ይሄን ነገር ያደርገዋል ብዬ ማመን በጣም ነው የከበደኝ። ብቻ እንግዲህ አምኖ መቀበል ነው። ሴቶችዬ ግን ማለት ነው፣ ሴቶችዬ በህይወታችሁ ምንም ነገር ቢሆን ማለት ነው ራሳችሁን ሆናችሁ ተገኙ። በአሁኑ ሰዓት እኔ እንጃ ትዳር ለምሳሌ ትዳር ማለት አንድነት ነው። ከባላችሁም ወይም ከሚስታችሁ ተለይታችሁ ምንም ነገር ማድረግ የማትችሉት በሀሳብ በተለያየ ነገር መደጋገፍ፣ ከጎን መቆም ነው። በቃ ዘርን ማብዛት ነው። ግን ደግሞ በአሁኑ ሰዓት እንደዚህ ሰው ካልታመነ እሺ ምንድን ነው ማድረግ ያለብን? ማለት እኔ ባሌ የህይወት አጋሪ ነው ብላችሁ አብራችሁት የኖራችሁት 10 አመት ቀላል አይደለም። አመት ቀላል አይደለም። አንድ ቀን ቀላል አይደለም። ቃል ከገባችሁ ማለት ነው። ትዳር ውስጥ ከገባችሁ አንድ ቀን ቢሆን ራሱ ማለት ነው ባለ ትዳር ናችሁ። ስለዚህ በማንኛውም ህይወት ሆነን እኛ ራሳችንን አለመጣል፣ ራሳችንን ሆነን መገኘት፣ ራሳችንን ማክበር፣ ጠንካራ ማድረግ። ማርያምን እኔ ሁሌም እንደተናገርኩት፣ ትላንትም እንደተናገርኩትኝ ከመሲ ደስ የሚለኝ ነገር ቢኖር በቃ በራሷ ጠንካራ ናት። በ confidence ዋ ተውባ በቃ ጽድት ብላ ሁሌም የምትታየው ማለት ነው። ስለዚህ እኛ ራሳችንን ከፍ አድርገን ከያዝን ማንም ይፈልገናል፣ ከማንም በላይ ነን። እንግዲህ ሴቶችዬ ሌላ ምክር፣ ምንም አይነት ምክር እናንተ መቼም የሚጠፋን የለም፣ ግን ብዙውን ጊዜ በተለያየ መንገድ እንጠቃለን። ይሄ ነገር እኮ አዲስ አይደለም፣ በባል መከዳት። ግን በተለያየ መንገድ በቃ በተለያየ መንገድ ሲከዱን እንደገና እንደ አዲስ እንደ አዲስ፣ እኛ እኮ ሰው ሲሞት ራሱ አይጉድ ብለን ነገ ደግሞ ሌላ ሰው በሌላ መንገድ ሲሞት አይጉድ ብለን የምናሳልፍ ሰዎች ነን። እንኳን ይሄን ማለት ነው ደግሞ በቁም መሞት ማለት ደግሞ በጣም ትልቅ የሚያስጠላ ነገር ነው። በቁም መሞት ማለት ማለት ነው። እና ሴቶች እኛ ደግሞ ብዙውን ጊዜ ፍቅር ሲይዘን ምናምን ልባችን ድፍን አይናችን እውር ነው የሚለው። ማለት በቃ የሴቶችን ህይወት ሌላ ሴት አፍቅሮ በትዳር እየኖረ ወይም በፍቅር እየኖረ ያን ሰው ለኛ ለማድረግ እንጥራለን። ለምን? ፍቅር ወይም ትዳር ከፈጣሪ እንደሚሰጥ ስለማናምን ነው። እንዴ አሁን የወደዱት ነገር፣ አሁን ብሬክስ ለምሳሌ የወደደችው ልጅቷ አንድ ነገሩ ሊሆን ይችላል፣ ወይ ገንዘቡ ሊሆን ይችላል፣ ወይ መልኩ ሊሆን ይችላል። ገንዘቡን ቢያልቅ ወይም ደግሞ ሰውነንና መልኩ የሆነ ነገር በከሳ በጠቆረ ቁጥር ፍቅሯ እየቀነሰ ይመጣል ማለት ነው። ግን እነ መሲ ደግሞ ያስተሳሰራቸው ሮቢ አለ። ስለዚህ ለማንኛውም እንግዲህ ለመሲ ሁላችሁም ከጎኗ ልትሆኑ ይገባል። ማበረታታታችሁን እንዳትረሱ።
ያኔ ሰውናትና ትናደዳለች፣ ትከፋለች። እኛ ሴቶች ደግሞ ለምን በቃ ለምን ጥፋቴ ምንድን ነው፣ ምን አቶብኝ ነው የሚለው ነገር ጥያቄ ስለሚሆንብን በጣም ከባድ ነው። ብቻ እግዚአብሔር አምላክ ከእሷ ጋር ይሁን፣ እኛም ደግሞ ከጎኗ ነን። Like share አድርጉ። ለቤት አዲስ የሆናችሁ ከተመቻችሁ እንግዲህ ሸርቱት ማለት ነው። ደግሞ ሀሳብ አስተያየት ካላችሁ በ comment ማስቀመጥ ይቻላል። ጉዟችን ወደፊት ነው፣ እንቀጥላለን። ወደ ኋላ የሚባል ነገር የለም።